ዛሬ ሶስተኛ ቀኑን ባስቆጠረው በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በተከሰቱ ሁለት ድንገተኛ የመሬት ናዳ አደጋዎች ተቀብረው የሚገኙ ዜጎችን የማፈላለጉ ስራ ዛሬም ቀጥሎ ውሏል።
ለተጎጂዎች በተደረገው የእርዳታ ጥሪ መሰረት በተለያዩ አካላት የእርዳታ ርብርብ እየተደረገ ሲሆን አሁንም ድጋፉ ተጠናክሮ እንዲቀጥል እየተጠየቀ ይገኛል።
ይህንኑ በተመለከተም በተለይም የኢትዮጵያ ሃይማኖት ተቋማት ጉባኤ የሀዘን መግለጫ ያወጣ ሲሆን ጉዳት ለደረሰባቸው ወገኖች ህዝቡ ድጋፉን እንዲያደርግ መልእክቱን አስተላልፏል።
ብሩክ አስቀናውና ሀና አብደታ ተጨማሪ ዝርዝር ዘገባ አዘጋጅተዋል። ወደዛው እንለፍ።
በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ከትላንት በስቲያ ባጋጠሙ ሁለት ተከታታይ ድንገተኛ የመሬት ናዳ አደጋዎች ተቀብረው የሚገኙ ዜጎችን የማፈላለጉ ስራ ዛሬም ቀጥሎ ውሏል። የኢቢኤስ አዲስ ነገር በስልክ ያነጋገራቸው የጎፋ ዞን ዋና አስተዳዳሪ ዳግማዊ አየለ የአካባቢው ረግረጋማ መሆን የህይወት አድን ስራው በተጨማሪ የማሽነሪ መሳሪያዎች እንዳይታገዝ ችግር በመፍጠሩ በሰው ኃይል ብቻ መከናወኑን ነው የገለጹት። በተከሰተው አደጋም በተደረገ ክለሳ 200 የሚጠጉ ሰዎች ህይወት ማለፉ የተነገረ ሲሆን የሟቾችን ቁጥር በትክክል ለማወቅም ከፌዴራል እስከ ዞን የተዋቀረ የባለሙያዎች ቡድን ተቋቁሞ ወደ ስራ ገብቷል ተብሏል።
የመረጃ ማጥራት ስራ የሚሰሩ የመረጃ ሰዎችም ከትላንት ወዲያ ጀምሮ እዛ ናቸው ያሉት። እየተደጋገፍን መረጃውን እየወሰድን ነው። ቤተሰብ ሙሉ የጠፋበት አለ። ሙሉ ቤቱ ባዶ የሆነ የሞተ ህፃናት፣ እናት፣ አባታቸው፣ ወንድማቸው ቤት ጠብቁ ብለው ጥለው ሄደው በዛው የቀሩ አሉ። ስለዚህ ትንሽ አስከፊ ነው ነገሩ። አንዱ ቤተሰብ የራሱን ይወስዳል፣ እከሌ የለም ይላል። ነገ ደግሞ ይመጣና አይ አንደኛውን እህቴን አግኝቻለሁ ይልሃል። ዛሬ የለም ሁሉም ሞቷል ይልሃል። ነገ ደግሞ አግኝቻለሁ ይላል። ያ እንዳይፈጠር መረጃውን ማጥራት ይፈልጋል። ያው የጠፉባቸው ሁሉ እንደሞቱ ስለሚያስቡ ማለት ነው። ያንን እኛም መረጃውን ማጥራት ስላለብን እያጠረን ነው።
ለተጎጂዎች በተደረገው የእርዳታ ጥሪ መሰረት በተለያዩ ዓለም አቀፍ ተቋማትና የሀገር ውስጥ ተቋማት እንዲሁም በመንግስትና በተለያዩ የህብረተሰብ ክፍሎች የእርዳታ ርብርብ እየተደረገ መሆኑን የገለጹት አስተዳዳሪው አሁንም ቢሆን ተፈናቃዮችን ለማቋቋም ሁሉም የህብረተሰብ ክፍል የእርዳታ እጁን እንዲዘረጋ ጥሪ አቅርበዋል።
የሚያስፈልጋቸውን ድጋፍን በተመለከተ ያው በሁሉም አካባቢ የሚገኝ አካል ድጋፍ እንዲያደርግ ጥሪ ተላልፏል። በጥሪው መሰረት እንግዲህ ከሀገሪቱ ክቡር ጠቅላይ ሚኒስትር ዶክተር አብይ ጀምሮ የሚገኙ ሁሉም የሀገር አመራር አካላት ድጋፋቸውን እየሰጡ ነው። በክቡር ጠቅላይ ሚኒስቴር የታዘዙ የሚኒስቴሩ የአጠቃላይ ሀገሪቱ የቀውስ አስወጋጅ ቡድን አባላት ሚኒስቴሮችን የያዘ ዛሬ ወደ ቦታው ተገኝተዋል። እዚሁ ያለውን ነገር ከኛ ጋር እያዩ ናቸው። እንግዲህ በዓለም ደረጃም በኢትዮጵያም ደረጃ ያሉ ሰዎች እያገኙን አስፈላጊውን ድጋፍ እያደረጉ ነው። ለዚህ የሚያስፈልግ አካውንት እንዲከፈት ተብሎ እኛም በዞን ደረጃ የዚህን የአስቸኳይ ጊዜ ድጋፍ ማሰባሰቢያ አካውንት ከፍተን በጣም በርካታ ሰዎች ሄድነው አገልግሎት ሲሰጡ ነው። ቴሌም በተመሳሳይ።
የኢትዮጵያ አደጋ ስጋት አመራር ኮሚሽን በበኩሉ ለዝግጅት ክፍላችን ባደረሰን መረጃ መሰረት በአደጋው ከ600 በላይ ሰዎች መፈናቀላቸውን ጠቁሟል። ኮሚሽኑ ለተጎጂዎችም 520 ኩንታል ምግብና ምግብ ነክ ያልሆኑ ድጋፎች እንዲሁም 100 ለመጠለያ የሚሆን ድንኳን በአጠቃላይ በብር ሲሰላ 5.7 ሚሊዮን ብር የሚገመት ድጋፍ ማድረጉን ገልጿል። ከዚህ በተጨማሪ በስፍራው የጥናት ቡድን መላኩን የገለጸው ኮሚሽኑ በሚመጣው ውጤት መሰረት ተጨማሪ እርዳታ እንደሚደረግ አመልክቷል። ይህ በእንዲህ እንዳለ የኢትዮጵያ የሃይማኖት ተቋማት ጉባኤ ዛሬ በሰጠው መግለጫ በደቡብ ኢትዮጵያ ክልል በጎፋ ዞን ገዜ ጎፋ ወረዳ በደረሰው የመሬት ናዳ ምክንያት ሕይወታቸው ላለፉና ለተጎዱ ሰዎች የተሰማውን ጥልቅ ሐዘን ገልጿል። በተለይ በመጀመሪያው የመሬት ናዳ ጉዳት የደረሰባቸው የአካባቢውን ነዋሪዎች ለመታደግና የጉዳቱን መጠን ለመቀነስ የአካባቢው ማህበረሰብ ጥረት እያደረገ በነበረበት ወቅት በተከሰተው ሁለተኛ የመሬት ናዳ ምክንያት ተጨማሪ የዜጎች ሕይወት በመጥፋቱ ሐዘናችንን የከፋ አድርጎታል ብሏል ጉባኤው። ይህ አደጋ አንዱ ለሌላው መዳን የሚከፍለውን መስዋዕትነት ያሳየ መሆኑን ገልጾም መጽናናትን ተመኝቷል።
በዚህ የከፋ አደጋ ውስጥ ኢትዮጵያዊነት አንዱ ለሌላው መዳን ሕይወቱን እስከ መክፈል ድረስ መስዋዕት መሆን እንደሆነ በተግባር አሳይተውናል። በመሆኑም የኢትዮጵያ ሃይማኖት ተቋማት ጉባኤ በዚህ ድንገተኛ አደጋ ሕይወታቸውን ላጡ የሟች ቤተሰቦችና ወዳጅ ዘመዶች እንዲሁም ለደቡብ ኢትዮጵያ ብሔራዊ ክልላዊ መንግስትና ሕዝብ ፈጣሪ መጽናናትን፣ ብርታትንና ጥንካሬን እንዲሰጥ ከልብ ፈጣሪያችንን እንማጸናለን። እንዲሁም ከልብ ሐዘናችንን እንገልጻለን።
በመሬት ናዳው ጉዳት ለደረሰባቸው ወገኖቻችን አስፈላጊውን ድጋፍ ማድረግ እንዲቻልም ጉባኤው ለሕዝቡ ጥሪውን አቅርቧል።
በእንደዚህ አይነት ድንገተኛ ጉዳት ወቅት የሀገራችን ሕዝብ የመረዳዳትና የመደጋገፍ ባህሉ ከፍ ያለ በመሆኑ በመሬት ናዳው ጉዳት ለደረሰባቸውና ከመኖሪያ ቦታቸው ለተፈናቀሉ ወገኖቻችን አስፈላጊውን መንፈሳዊ፣ ስነልቦናዊ፣ አካላዊና ቁሳዊ ድጋፍ በማድረግ ለዘመናት የዘለቀውን የመረዳዳት ሰብአዊነት እና ሃይማኖታዊ ድጋፋችንን በተግባር እንድናሳይ በታላቁ ፈጣሪያችን ስም ጥሪያችንን እናቀርባለን።